ማግባትም መውለድም መውጣትም መግባትም ፈጣሪ ሲፈቅድ እንደሆነ ስንቶቻችሁ ታውቃላችሁ? ብዙ ሰው በራሱ ጥረት፣ በራሱ ጉልበት፣ በራሱ ብልጠት ሁሉ ነገር የሚሆን ይመስለዋል እና ሁሉ ነገር ፈጣሪ ሲፈቅድ ነው የሚሆነው። እንኳን ትልቅ ነገር ማሰብን ቀርቶ ትንሹ ነገር የሚሆነው ፈጣሪ ሲፈቅድ ነው። በቀደም ዕለት አንድ ታሪክ ነግሬያችኋለሁ። ያ ታሪክ ምንድን ነው? ምናልባት ላልሰማችሁ ሰዎች እንድትሰሙት ነው። ምንድን ነው? አንድ ሰው ካፌ ውስጥ ገብቶ መኪያቶ አዞ መኪያቶን አስቀምጦ ትንሽ እንቅልፉ መጥቶ ጎንበስ አለ። እንቅልፉ መጥቶ ጎንበስ ብሎ 30 40 ደቂቃ አለፈ። አስተናጋጆቹ ምንድነው መኪያቶ አዞ የሚያንቀላፋው አይጠጣም እንዴ ብለው ስራ እየሰሩ ከአንድ ሰዓት በኋላ አባቴ ቀዘቀዘብህ እኮ ለምንድን ነው የማትጠጣው ብለው መጥቶ ይጠይቁታል። እና አንዷ አባት ብላ ነካ ስታረገው ሰውየው ለካ ሞቶ ነበረ፣ መሬት ወደቀ። እንዲህ እንደዚህ ድርቅ ብሎ ስለነበረ እና ምንድነው እንኳን ትዳር ማግባትን፣ እንኳን ልጅ መውለድን፣ እንኳን ጸባይህን አስተካክልልኝ ጸባይህን ላስተካክል፣ እንኳን መለወጥ፣ እንኳን ሰው መለወጥ፣ እንኳን ትልቅ እቅድ ማሳካት ቀርቶ ያቺ የቀረበችዋን ማኪያቶ አማስሎ መጠጣት እግዚአብሔር ሲፈቅድ ነው፣ ፈጣሪ ሲፈቅድ ነው። ትንሿን እንኳን ማድረግ የሚቻለው ፈጣሪ ሲፈቅድ ነው። አሁን አንዳንድ ሰው በራሱ ብቃት፣ በራሱ ብልጠት፣ በራሱ ስራ፣ በራሱ አቅም ይመስላል። ሰው ልጅ ምንም አቅም የሌለው ፍጥረት ነው። ኢሳይያስ ለዛ ነው እስትንፋሱ ባፍንጫው ያለውን እሱን ተወው፣ እሱ ከምን ይቆጠራል ይላል። እና ፈጣሪ ሲፈቅድ ነው ንግድም የሚሆነው፣ ፈጣሪ ሲፈቅድ ነው ትዳርም የሚሆነው፣ ልጅ መውለድም ተከባብሮ መኖርም እሱ ሲፈቅድ ነው። ይሄን ስላችሁ ጭቅጭቁን ፈጣሪ ይፈቅዳል ማለት አይደለም። ለወጣለሁ ብሎ መለወጥም ካቃተው ሰውዬ ለመለወጥ መጸለይ መቻል አለበት። ምክንያቱም የሚሆነው ፈጣሪ ሲፈቅድ ነው። ፈጣሪ ካልፈቀደ ለውጥን እናወራለን ግን አንለወጥም። ሰላምን እናፈቃለን፣ ሰላምን ግን አናገኝም። እሱን ነገር ላሱ ለማግኘት እሱ ሲፈቅድ ነውና እሱን ፈቃድ መጠየቅ፣ መለመን፣ ለማስተካከል እሱን ፈቃድ መጠየቅ፣ እባክህን እኔ ለመለወጥ ዝግጁ ነኝ እርዳኝ ብሎ መለመን ያስፈልጋልና በጣም በህይወታችሁ በትዳራችሁ ጉዳይ የምትጨናነቁ፣ በሀብት ጉዳይ፣ በስራ ጉዳይ፣ በዓላማ ጉዳይ፣ በጤና ጉዳይ የምትጨናነቁ ሰዎች ሁሉም ፈጣሪ ሲፈቅድ ነው የሚሆነው። እንደነገርኳችሁ የተቀመጠችዋን መኪያቶ ስኳር አድርጎ አማስሎ ለመጠጣት ፈጣሪ ሲፈቅድ ነው። እንግዲህ ቁጭ ያለ ሰው እቺ ትንሽ ነገርን ሳያደርግ የሚሞት ከሆነ እኛንማ ተመልከቱና ሁሉ ነገር መቼም ልማር ላለ ሰው ሰማይ ምድሩ ሁሉ አስተማሪ ነውና በተቻላችሁ መጠን የምትችሉትን ያህል አድርጉ። ከአቅማችሁ በላይ የሆነውን ለፈጣሪ ተውት። ሁሉ ነገር የሚሆነው እሱ ሲፈቅድ ነው። ያላገባችሁም ሰው over አትጨነቁ። ለምንድን ነው አትጨነቁ ምላችሁ? እሱንም እግዚአብሔር ሲፈቅድ ነው። ትዳርም የሚሆነው እግዚአብሔር ሲፈቅድ ነው። ማግባት እየፈለጋችሁ ያልተሳካላችሁ፣ መውለድ ደግሞ እየፈለጋችሁ ደግሞ ያልወለዳችሁ፣ ልጅም ደግሞ እግዚአብሔር ሲፈቅድ ነው፣ ፈጣሪ ሲፈቅድ ነው። በትዳርም ደግሞ ጸንቶ ለመኖርም ፈጣሪ ሲፈቅድ ነው። ያኛው ግን አይፈቅድም እያልኳችሁ አይደለም። ነገር ግን በሁሉ የፈጣሪ ፈቃድ ያስፈልጋል እና በህይወት ዘመናችሁ በንግድም በስኬት በየትኛውም ነገርም ፈጣሪ ካልፈቀደ ምንም ነገር እንደማይሆን እርግጠኛ ሁኑ። እሱ ከፈቀደ ግን የማይሆን የተባለ አለቀለት የተባለ ተስፋ የተቆረጠበት ነገር ግን በማይክሮ ሰከንድ ሸረፍራፊ መካከል እንደገና ህይወት እንደሚዘራ እርግጠኛ ሁኑና እንደፈቀደላችሁ የሱ ፈቃድ እንደሆነ አረጋግጡ። ይሄን የሚያደርጉ ሰዎች በታሪክ አይጨነቁም፣ ሰውም አያስጨንቁም፣ ለሰውም ችግር አይሆኑም፣ ለራሳቸውም ችግር አይሆኑም። ምንም ነገር ደግሞ አይደንቃቸውም። ሀብት ከሌለኝ መኖር አልችልም ብሎ አያስቡም። አሁን ብዙ ጊዜ ሰዎች በቃ ሀብት ሲኖር ብቻ መኖር የሚመስላቸው፣ ቤት ሲኖር፣ መኪና ሲኖር ብቻ መኖር የሚመስላቸውና ገንዘብ ለማምጣት ጉድጓድ የሚገቡ ሰዎች አሉ። ስላለ አይደለም የሚኖሩ። በጣም ወርቅ ቤት ሰርተው ሆስፒታል የሚኖሩ የሚመላለሱ ሰዎች እናውቃለን። የ30 ሚሊዮን ብር መኪና ገዝተው walk የሚያደርጉ ሰዎች እናውቃለን። እና ሁሉ ነገር የሚሆነው ፈጣሪ ሲፈቅድ ነው። ስለዚህ በተቻላችሁና በተቻላችሁ መጠን እድገታችሁም ቀስ ብሎ መሰረት ይዞ ያደገ ፈጣሪ የፈቀደው እንዲሆን ነገሮቻችሁ መካከል፣ ስራዎቻችሁ መካከል ይሄንን ካደረጋችሁ የህሊና ሰላም አላችሁ። እድገታችሁም ጥብቅ ያለ ያማረ እድገት ነው የምታድጉትና ይሄንን እስከ ለተሞታችሁ እንዳትረሱ። በተለይ የዚህ ሰውዬ ታሪክ በጣም ያስተምራል። ገና ወጣት የ41 ዓመት የ42 ዓመት ወጣት ነው። በተቀመጠበት ምንም ህመም የሌለበት ሰው ደርቆ መቅረት ማለት ለኔና ለእናንተ ብዙ አስተማሪ ነገር ነው።